ተከሳሽ ዶክተር ሙሉ ወልደ ጊዮርጊስ ካሳይ ተገቢ ያልሆነ መብት ወይም ጥቅም ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ የአይቤክስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ ሆኖ ድርጅቱን በመወከል በ2012 ዓ.ም የአሶሳ ዩኒቨርሲቲ ለመማር ማስተማር አገልግሎት የሚውል የጤና ሳይንስ የላቦራቶሪ እቃዎች ግዥ በወጣው ጨረታ የአይቤክስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ድርጅት የጨረታው አሸናፊ በመሆን የውል ማስረከቢያ performance bond guarantee እንደተሰጠው የክስ መዝገቡ ያስረዳል። የውሉን 10% 452,932 ብር ከ90 ሳንቲም ከአንበሳ ኢንተርናሽናል ባንክ ቄራ ቅርንጫፍ የተሰጠው እንደሆነ በማስመሰል ይህንን ሐሰተኛ የውል ማስከበሪያ ሰነድ በመጠቀም ድርጅቱን ወክሎ ከአሶሳ ዩኒቨርሲቲ ጋር በቀን 30/08/2012 ዓ.ም 4 ሚሊዮን 529,329 ብር ውል በመግባት ድርጅቱን የማይገባ ጥቅም እንዲያገኝ ያደረገ በመሆኑ ተከሳሹ በፈጸመው የሐሰተኛ ሰነድ መጠቀምና መገልገል የሙስና ወንጀል ክስ ቀርቦበታል። የፌዴራል ከፍተኛ ፍርድ ቤት የአሶሳና አካባቢው ተዘዋዋሪ ችሎት የጸረ ሙስና ወንጀል አቃቤ ሕግ ያቀረበውን ክስ ተቀብሎ ከመረመረ በኋላ ምንም እንኳን ተከሳሽ በአካል ቀርቦ ያልተከራከረ ቢሆንም ጉዳዩ ተከሳሹ በሌለበት ታይቶ አቃቤ ሕግ የሰውና የሰነድ ማስረጃዎችን አቅርቦ ፍርድ ቤቱ አቃቤ ሕግ ያቀረባቸውን የሰውና የሰነድ ማስረጃዎች መርምሮና ትክክለኛነታቸውን አረጋግጦ ተከሳሽን በተከሰሰበት ወንጀል ጥፋተኛ ብሎታል። የፌዴራል ከፍተኛ ፍርድ ቤት የአሶሳና አካባቢው ተዘዋዋሪ ችሎት ተከሳሽ ዶክተር ሙሉ ወልደ ጊዮርጊስ ካሳይ ምንም እንኳን በሐሰተኛ ሰነድ የተገለገለ ቢሆንም ለዩኒቨርሲቲው በውሉ መሰረት እቃዎቹን ሳያጓድል ሙሉ በሙሉ ያቀረበ በመሆኑና የወንጀል ሪከርድ የሌለበት መሆኑን በማረጋገጥ ተከሳሽን ያርማል፣ ሌሎችን ያስተምራል ያለውን በ6 ዓመት ጽኑ እስራትና 5,000 ብር የገንዘብ መቀጮ እንዲቀጣ ሲል ወስኖበታል።